السلام عليكم ورحمة الله وبركاته። ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሰላም ናችሁ ወይ? ደህና ነኝ አልሐምዱሊላህ። ውዶቼ የዚህ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ውዶቼ አበረታቱኝ፣ like በማድረግ ጀምሩ ማለት ነው ውዶቼ። ያው እንግዲህ ቡጥቡጡ እንደቀጠለ ነው ማለት ነው። እኛም ያው እንግዲህ እየተለማመድን ነው ለመፈትፈት ማለት ነው። እና እንዴት ናችሁ ግን? በተረፈ ደህና ናችሁ ውዶቼ? ያው እንግዲህ እንበረታታ አስበሳችሁ ማለት ነው። Like ከማድረግ comment ከማድረግ ጀምሮ። ያው እንግዲህ የእነ ሩታና የእነ አብርሽን የትናንትናውን ቪዲዮ ያላየ የለም። ያው መቼም አይታችኋል ብዬ ተስፋ አድርጋለሁ። በነገራችን ላይ ማለት ነው ይሄ የ YouTube ብር እንደዚህ እንደዚህ ሀቅ ላይ ሰጣን እንዴ! እንደዚህ ከሆነማ በቃ ከማዳም ቤት ወጣን ማለት ነው። ስለዚህ ገፍታችሁ ስሩ እንዴ! ምን ያህል ብጥም ነው ያኔ የ YouTube ብር የዚህን ያክል ክብር ማጣት፣ የዚህን ያክል እንደዚህ ማለት በጣም ይገርማል። ወላሂ አንዳንዴ ስናስበው ማለት ነው እንዴት እንደገፈተራት እንግዲህ መቼም አይታችኋል ማለት ነው። በጣም ይገርማል እውነት ለመናገር ከሆነ ማለት ነው። ማለት ድራማም ቢሆን በእርግጠኛ ድራማ ነው፣ ምንም ጥርጥር የለውም። ምክንያቱም ማለት ነው አብርሽ የተከራየው መቼም ያያችሁ የተከራየውን ቤት ዘበኛ ይኖራል ታች ላይ። አንድ ሰው ሲገባ ያ የተከራየበት ዘበኛ አለ። ያ የሚገባው ሰው የት እንደሚገባ ተጠይቆ፣ ያ ሰው ተጠይቆ፣ ተደውሎ ተጠይቆ ተፈቅዶ ይግባ ወይ ተብሎ ነው የሚገባው ማለት ነው። ስለዚህ 100% prank ያኔ ድራማ እየሰሩ ነው ማለት ነው። ማንም ሰው የባለፈው እንኳን አብርሽ ቤት ገብቶ ያስርቆሽ ምናምን ሲባል አይታችኋል ማለት ነው። በምንም ተአምር ሰው እንደማይገባ ያውቃሉ። ሰው prank እያደረጋቸው እንደሆነ የዛን ሰዓት ራሱ ያውቃሉ ማለት ነው። እና በትናንትናውም ያን ሁሉ እዛ ጋ መኪና ቆሞ ዘበኛ እንትን ብሎ ገብቶ የት ነው የምትገባው ሳይባል ሳይጠየቅ እንትን ሳይል ምንድን ነው ዘበኛ የሚያስገባው? ስለዚህ ማንም ሰው መሸወድ የለበትም። ግን አብርሽ በጣም ጥፋተኛ ነው። በነገራችን ላይ ሩታም ተስማምታበት እኮ ሊሆን ይችላል ይሄን ነገር እየሰሩ ያሉት ማለት ነው። በነገራችን ላይ ግን ቢሆንም ደግሞ ይሄ ነገር እሷ እንደዚህ የሚያደርግ ከሆነ መቅረት አለበት። በእሱ የተነሳ ከቤተሰቦቿ ከህዝብ ከምን የመጣውን ነገሮች ሁላችንም እናውቃለን። ብዙ ነገር እንዳሳለፈች እናውቃለን። እሱም ቢሆን ከቤተሰብ ርቆ ነው ያለው። ስለዚህ ይሄ ነገር እሷን የሚያጠላሽ ሊሆን ይችላል። ቤተሰቦቿም ያውታል። ጥሩ አይሆንም፣ የሚወዳትም ህዝብ ስላለ ጥሩ አይሆንም ብሎ idea ውን እንኳን ሲያመጡት አይሆንም ማለት ነበረበት ማለት ነው። እንደዚህ እስከ መውረስ እስከ መገፍተር ማለት የወደደ ነገር እኮ መጥራት ይችላል። በነገራችን ላይ የኢትዮጵያ የእኛ ህዝብ ማለት ነው ከፍ ያደርጋል፣ ዝቅ ያደርጋል። ከፍ ማድረጉን የሚያውቅበታል፣ ዝቅ ማድረጉን የሚያውቅበታል ማለት ነው። በነገራችን ላይ እና በጣም ነው የሚደብረው። ያው እንግዲህ ዳኒና ሩታን በማቀናበር ላይ ነው የቲክቶክ ላይ ያለ ነው እንግዲህ እንደዚያ ተይዘነዋል ማለት ነው። በነገራችን ላይ እና ውዶችዬ ያው እንዳታለቅሱ ለእናንተ ብዬ ነው፣ እንዳታለቅሱ እና ያው prank ነው፣ ዶላር ነው ደግሞ ዶላር በጣም ጨምሯል አሉ። የምሬን ነው የምላችሁ። እና ውዶችዬ ይህን ይመስላል ማለት ነው። በጣም ይደብራል። አንዳንዴ ነገር ላይ ሩታ እንትን ስትል ማለት ደግሞ ተኋላ እየሰሩት የመጡት ድራማ እውነት እውነት ያስመስላል። እንደዚህ ስትሆን ስታለቅስ ምናምን አዝንና እንደገና ደግሞ እንደ ከኋላም እኮ እንደዚህ ሆኖ ነው የመጡት የሁሉ ድራማ እየተባለ አይደል እንደ ቤተሰብ ሁሉ የእሷ ቤተሰብ ሁሉ ተናግሮ የለ እንደ ምናምን እላለሁ ማለት ነው። እንደገና ደግሞ ማታ በጣም አሳዘነችኝ እንደዛ ሲወረውራት ምናምን። እና prank ከሆነ መቼም ብር ምንም አይደለም፣ ይመጣል ይሄዳል ማለት ነው። ብር ይበዛል። በነገራችን ላይ ደግሞ ዳኒ ምርጥ ሰው ነው። በነገራችን በፊትም የሆነ ፊልም ከጽጌ ጋር ሰርቶ ነበር። ሰው ነው ነው ችለህበታል። ያው ድራማ ነው፣ ቀጥሉበት። ያው ፈታ ያደርጋል። ግን ደግሞ ሩታን ዝጋ እንደዚህ ሲገፈትሯ ስታለቅስ ምናምን ደግሞ ያው ይደብራል በሚለው ነው እንጂ ሶስታችሁም ተነጋግራችሁ እየሰራችሁ ሊሆን ይችላል። ስለዚህ በርቱ። ለማንኛውም ድራማውን ቢበቃችሁና ብታቆሙት ጥሩ ነው ብዬ አስባለሁ። ምክንያቱም ዩቱባችሁም ጥሩ ታይቶላችኋል። Subscribe የምትፈልጉትም subscribe፣ በነገራችን ላይ ዳኒን subscribe ፈልጎ ነው እንትን ፈልጎ ነው የምትሉት ማለት ነው። ከ300,000 በላይ subscribe አለው ያለው ዩቱብ አለው ዳኒና ጽጌ ማለት ነው። ትናንት የመጡ መስሏቸው ቲክቶክ ላይ subscribe እንደምፈልግ ነው ምንድን subscribe ምናምን እንዴ 370,000 ምናምን ያለው ዩቱብ አላቸው። ከእነ አብርሽና እንደ famous ናቸው ታድርገውም እነሱ እውነት ለመናገር ማለት ነው። ይሄ ትርፍ ነው እነሱ ከፍተው እየተጫወቱ ያሉት። ስለዚህ አዲስ አይደሉም። ለማታውቁ የቻልኩትን የቲክቶክ ላይ አንዳንዴ ምናምን ያው comment እንትን እላለሁ፣ ግን የማታውቁ አላቸው እነሱ ዩቱብ የቆዩ ናቸው፣ አዲስ አይደሉም። አብዛኛው ህዝብ ያውቃቸዋል ማለት ነው። እና ያው ሩታን የምታስለቅሷት ድራማውን ካሁን ቆም ብታደርጉት ጥሩ ነው። ጥሩ ሸቅላችኋል ብዬ አስባለሁ። እና እንደዛ ነው ውዶችዬ። ዘበኛ ሳይፈቅድ ማንም አያስገባውም። ቤት እስከመሄድ ድረስ እስከምን ድረስ ቤት ተነግሮት ቁጥር ተነግሮት የቤት ቁጥር ዘበኛ ደስ ተብሎ የት ነው የምትገባው ተብሎ ስንት ጣጣ አለው። አለኩልሃል እንደዛ ነው። አትጨናነቁ ለማለት ያክል ነው ውዶቼ። Like subscribe ማድረጋችሁን እንዳትረሱ፣ አበረታቱ ማለት ነው። ወዳችኋለሁ ውዶችዬ። ሀገራችን አላህ ሰላም ያድርግልን። የስደት እህቶቼ ደግሞ አላህ ይጠብቀን፣ በሰላም እናት ሀገራችን ያብቃን ማለት ነው። ከስደት ወጥቶ መቅረት አላህ ይጠብቀን ውዶችዬ። Like share በማድረግ አበረ።